Like move it, move it, you like it, move it.
ሞቢል አላቸው ሞቢል ሞቢል።
ሞቢል ባዝሊን ተቀብተህ እንኳን ይለዩሃል።
በጥግ በኩል የሚቀመጠውን ተማሪ ሁሉንም እየገረፉ ነው።
እስቲ ከፍ እንበል እንደግ። High school ውስጥ አሁን ፈንዳ
እሺ እንፈንዳ ነበር።
ቴሌቪዥኑ አይንቀሳቀስም።
በሳጥን ምናምን እንዲህ ተዘግቶ ነው አባዬ፣ በብረት ምናምን እንዲህ ተቆልፎ እና አዎ።
ልክ ነህ እኮ፣ አዎ ልክ ነህ። የ special class ተማሪ ነሻ። አከብርሃለሁ፣ አከብርሃለሁ፣ አከብርሃለሁ። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ዘጠናዎቹ የተሰኘ ፕሮግራማችን ነው። እንግዲህ በዘጠናዎቹ ባለን ትዝታ፣ ያለን experience፣ ያለፍንበትን መንገድ እኛ ከጓደኞቻችን ጋር እንደዚህ እየመጣን እንጫወታለን። እናንተም ባላችሁበት የራሳችሁን ትዝታ ከምንጫወተው ጨዋታ ጋር አብራችሁን ቆይታችሁ እንድትደሰቱ፣ ወደ ኋላ ተመልሳችሁ እንድትዝናኑ ጋብዘናል። አብራችሁን ቆዩ። እንግዲህ እንኳን ደህና መጣህ ብዬ ልጀምር ወይስ ራስህን ስምህን ከማስተዋወቁ የትኛው ይሻልናል? እኔ ላስተዋውቅህ።
እሺ።
ዳጊዲ ይባላል ወይ ደግሞ ዳጊ በጣም በብዙ የ art መንገዶች ውስጥ ያለፈ ሰው ነው። ጓደኛዬ ነው። አብሮ አደግነን። ስለዚህ እንደ ድንገት ወይ ደግሞ አገሩን ለማየት በመጣበት አጋጣሚ ውስጥ ያለውን ልምድ እና ያለውን ትዝታ ለዘጠናዎቹ እንዲያጫውት ጋብዘነው ነው የመጣው። ዳጊዲ ጥሪያችንን አክብረህ ከእንደገናም ደግሞ ከረጅም ጊዜ በኋላ ወደ ሀገር ቤት ስለመጣ፣ ለሀገር ቤትም ስላበቃ እንግዲህ በአርቲስት ቲቪ እና በዘጠናዎቹ ስም እንኳን ደህና መጣ እላለሁ።
እሺ፣ እንኳን ደህና ቆያችሁኝ ሞድዬ፣ አንተንም ስላገኘውና እስካሁን እዚህ ኢትዮጵያ መጥቼ በቆየሁበት ሰዓት እያሳለፍነው ስላለን ጥሩ ጊዜ አመሰግናለሁ። ስላየሁ ደስ ብሎኛል።
Yeah,
እዚህም ፕሮግራም ላይ ስለጋበዛችሁኝ አክብራችሁ በጣም ደስ ብሎኛል።
nice።
አመሰግናለሁ።
እና እኛም በጣም ደስ ብሎናል ዳጊ ስላገኘውህም አብረንም ስለምናሳልፈው ጊዜ፣ እዚህም ፕሮግራም ላይ ደግሞ ያለን experience፣ ለዚህ ትውልድ የመጣህበትን መንገድ በቃ በጥቂቱ ለዚች አየር ሰዓት የምትሆን ነገሮች እንጫወታለን። የእኛ ነገር ሰፊ ስለሆነ ማለት ነው። እኔ አውቃለሁ፣ ተመልካቾቻችን እንዲያውቁ ስለፈለግኩ ነው። እስቲ ዳጊዬ እንግዲህ ብዙ ነገሮችን እንተዋወቃለን። ወደ ልጅነትህ ጨዋታ እንምጣና ሰፈርህን አስተዋውቀን እስቲ።
እሺ፣ እኔ ተወልጄ ያደግኩት እዚህ አዲስ አበባ ነው። አዲስ አበባ ደግሞ ጎላ ሚካኤል የሚባል ሰፈር ነው ያደግኩት።
እሺ።
እኔ ብቻ ሳልሆን አባቴም የጎላ ሚካኤል ልጅ ነው።
ኧረ በእናትህ ጋሽ ኃይለ ጊዮርጊስ ጎላ ሚካኤል ተወልደው ነው ያደጉት?
አዎ፣ ጎላ ሚካኤል ተወልዶ ያደገ
የሚገርም ነው። እድለኛ ናቸው፣ እድለኛ ናቸው። እሺ።
እና እንግዲህ ጎላ ሚካኤል መሀል የአዲስ አበባ እምብርት ነው።
እውነት ነው።
የጎላ ልጅ ደግሞ የታወቀ ነው። እንደ ሁሉም አሪፍ የአዲስ አበባ ሰፈሮች አንዱ ጎላ ሚካኤል ነው።
በጣም ደራሽ እውነት ነው።
ስለዚህ ጎላ ሚካኤል ነው ተወልጄ ያደግኩት።
በጣም ደስ ይላል። አይ ብዙ ብዙ የጎላ ሚካኤል በጣም አሪፍ አሪፍ ከታዋቂም አስተማሪም ከሆኑ ከስፖርተኛም ከብዙ ዘርፎች ምናምን ብዙ ሰዎች የወጡበት በጣም የአራዳ ልጅ ሰፈር፣ በጣም የዘመናዊ ሰዎች ሰፈር ነው። እንግዲህ ጎላ ሚካኤል ተወልደህ ካደግክ የ elementary ትዝታህን እስቲ እናውራ። የት ትምህርት ቤት ነው የተማርከው? ዳጊ ሾው። እንግዲህ ከአሁን በኋላ ዳጊዲ እያልኩ ነው የምጠራው በዋናው በ stage ስምህ ማለት ነው። Yeah, አሪፍ።
እሺ ዳጊ፣ Elementary የተማርኩት እኔ እዛው ሰፈሪ አካባቢ ያለ ትምህርት ቤት ነው። ኢትዮጵያ እርምጃ ይባላል።
ኢትዮጵያ እርምጃ አውቀዋለሁ።
ፈርሷል፣ አሁን የለም።
Okay,
እዛ ነው elementary የተማርኩት። አብዛኛው የዛ ሰፈር ልጆች እዛው አካባቢ ለሰፈራችን ቅርብ ስለሚሆን እኔ የተማርኩት ኢትዮጵያ እርምጃ የሚባል ትምህርት ቤት ነው።
yeah, አሪፍ። በጣም ደስ ይላል። የ elementary ትዝታ እስቲ እንደው ትንሽ አጫውተን። እንዴት ነበረ የምታሳልፉት? የሰኔ 30 ትዝታ ይሆናል፣ የአዲስ ዓመት የመጀመሪያ ሊሆን ይችላል። የምታስታውሳቸው ከአስተማሪ በጣም የምትወዳቸው፣ በጣም የምትፈራቸው፣ ከትምህርት ቤት ጓደኛህም እስቲ።
በእኛ ጊዜ ሁሉም የ elementary ተማሪ አንድ አይነት ትዝታ አለው ብዬ እገምታለሁ። አብዛኞቻችን ማለት
አዎ
እና
ሳትጀምረው ሳቄ መጣ።
elementary እያለን እኔ ጎበዝ ተማሪ ነበርኩ።
Okay,
የመጀመሪያ elementary ሂደቶች ውስጥ እንግዲህ አንደኛ ከሚወጡ ተማሪዎች ውስጥ ነበርኩኝ።
አዎ okay
እና ያም ቢሆን እንደ ሁሉም የ elementary በእኛ ጊዜ እንደነበረ የ elementary ትምህርት ቤት የምንፈራቸው አስተማሪዎች አሉ፣ የምንወዳቸው አስተማሪዎች አሉ፣ የምንወደው የትምህርት አይነት አለ።
አዎ አዎ yeah,
እሱ እሱ ሁሉ የታወቀ ነው። እና ደግሞ በእኛ ጊዜ የታወቀ ነገር የሚኖረው ምንድን ነው? ያው አስተማሪ መገረፍ ያለ ነገር ነው።
of course, of course.
ወላጅ ቤት ይገርፋል ስታጠፋ፣ አካባቢ ሰው ይገርፋል፣ ደግሞ ትምህርት ቤት ደግሞ ትገረፋለህ ካጠፋ ማለት ነው።
አዎ በደንብ
እና ሁሉም ያው ለክፋት አይደለም የምትገረፈው የምትቀጣው ለክፋት አይደለም።
እውነት ነው።
በዛ ጊዜ ልጆችን የማነጽ መንገድ ያ ስለነበር ነው።
እውነት
አሁን እንዴት እንደሆነ ብዙም አላውቅም።
yeah
ግን ቢሆንም የምንፈራቸው አስተማሪዎች ነበሩ። ለምሳሌ እነ teacher ዳባ፣ እነ teacher ኃይሉ የሚባሉ የሚያስፈሩ teacher ኦች ነበሩ።
የሚያስፈሩ teacher ዳባና teacher ኃይሉ።
Teacher ኃይሉ፣ teacher ዳባ I think ዳይሬክተር ነበሩ። Teacher ኃይሉ የሚባሉት ደግሞ ማረሳው የሂሳብ teacher ናቸው። የእሳቸው የሚገርም አመል ገና ክፍል ውስጥ እንደገቡ በጥግ በኩል የሚቀመጠውን ተማሪ ሁሉንም እየገረፉ ነው።
አጠፋም አላጠፋም
እንደምን ዋላችሁ ልጆች ሰላም እንደምትባባሉ ሁሉ ስትገባ ሰላም ነው እያሉ እየገረፉ ነው የሚገቡት ማለት ነው።
የሚገርሙ ናቸው እሳቸው ደግሞ።
እና እሳቸውን አስተማሪ አልረሳም። አንድ ደግሞ በጣም ወዳቸው አስተማሪ የነበሩ teacher በየነ ይባላሉ። እንግዲህ እዛ ኢትዮጵያ እርምጃ በእኛ ጊዜ የተማረ ሰዎች ያስታውሷቸዋል ብዬ ገምታለሁ። እሳቸው I think ሁለት ነገር ነው የሚያስተምሩት። አንድ እንግሊዝና አንድ ደግሞ ሙዚቃም ነገር ያስተምራሉ።
Okay
እና በጣም ደስ ደስ የሚሉ ትምህርቶች ሙዚቃዎች ያስተምሩ ነበር። እና 10 አረንጓዴ ጠርሙሶች ምናምን እያሉ እነዚህ ነገሮች እሳቸው ነበር የሚያስተምሩ እላለሁ።
በግድግዳ ላይ የምንፈራቸው የምንወዳቸውና የሚወደድ ትምህርት ደግሞ የሚባል አለ ብለኸኛል ቅድም። ከትምህርቶች ውስጥ የምትወደው ትምህርት?
እኔ elementary እያለሁ እንግዲህ እነ ሂሳብ፣ አማርኛ፣ ሳይንስ እንደዚህ ያን ነገሮችን በእኛ ጊዜ የነበሩ ትምህርቶችን እወድ ነበር። ጂኦግራፊም እወድ ነበር።
Yeah
ሌላው ስዕል ትምህርትም እወድ ነበር።
okay
እነዚህን እወድ ነበር። ደግሞ ደስ የሚለኝ ሬዲዮ ትምህርት የሚባል ትምህርት
ትምህርት በሬዲዮ በጣም
በሬዲዮ መጥቶ እሱ የሚመቸኝ ነበር
of course ሙዚቃም አለ።
ነበራ። ትምህርት በሬዲዮ ክፍል ውስጥ ይመጣና
Of course even ሬዲዮ ለማምጣት ራሱ ማለት ነው አስተማሪው በትምህርት በሬዲዮ የሚያስተምር ከሆነ ሄደ ሬዲዮ ካለበት ክፍል ሬዲዮ ለማምጣት ራሱ የምንሽቀዳደመው ነገር ነበር።
እሱ period ሲመጣ ይመቸኝ ነበር። ያው ሬዲዮ እንሰማለን ቁጭ ብለን፣ እሱ ትዝ ይለኝ ነበር።
በጣም በጣም nice።
ይህ ለገዳዲ የሚገኘው የኢትዮጵያ የትምህርት ስርጭት አገልግሎት ሬዲዮ ጣቢያ ነው።
በኋላ ግን ትንሽ የሆነ ነገር እንትን ተብሎ ትምህርት በቴሌቪዥንም ተጀምሮ ነበር እና ቴሌቪዥን ያለበት ክፍል አንድ ነው።
አዎ እውነት ነው።
ከዛ በኋላ ቴሌቪዥን ልትማር ስትል ኧረ እኛ ጋር እንደዛ አልነበረም።
አዳራሽ ነገር ማለት ነው።
አንድ የሆነ ክፍል I think 7 እና 8 ይመስለኛል።
Okay
አንድ የሆነ ክፍል ቴሌቪዥን አለ እና ልክ የቴሌቪዥን ትምህርት ሲደርስ ምናምን B ክፍል ከሆንክ ወደ ምናምን የተዘጋገሩ ይባላል፣ ቴሌቪዥን ለማየት ማለት ነው።
ለማየት ማለት ነው።
እና ሁሌ እንደዚህ አይነት ቀይር ነበር።
ቴሌቪዥኑ አይንቀሳቀስም።
ኧረ ወደ በሳጥን ምናምን ተዘግቶ ነበር፣ በብረት ምናምን ተቆልፎ እና እሱ የ elementary ትዝታዎች ትዝ ይለኛል።
ልክ ነህ እኮ አዎ፣ ልክ ነህ። መቆለፍ ምናምን ብሎ አለ። በጣም የሚገርም በጣም በጣም
ጨዋታው እንዳለ ሆኖ ማለት ነው። በእረፍት ሰዓት የምንጫወተው ይሄ ሹሌ፣ እርግጫ፣ አባሮሽ ምናምን እሱ እንዳለ ሆኖ።
of course። ምን ምን አይነት ጨዋታ ታስታውሳለህ?
ኧረ
ምን ጨዋታ ላይስ ጎበዝ ነበርክ ወይ ምን ጨዋታ ደግሞ ደካማ ጎኔ ነው ብለህ ታስባለህ?
እረፍት ሰዓቷ በጣም አጭር ብትሆን ያችን ተነፋፍቀን ነው የምንገኘው።
Of course
ያችን ሰዓት ወይ አባሮሽ ይሆናል ወይ ኳስም ትንሽ እዛች እዛች ወይ እርግጫም ይሆናል። እንደዚህ ያን ነገሮች ምናምን ሹሌ እያልን እንጫወት ነበር በእረፍት ሰዓት።
የሰኔ 30 ትዝታ አለ? ሰኔ 30 በአብዛኛው ተማሪዎች ላይ ከምትደባበረው ሰው ጋር ወይ ደግሞ በጣም ከተኮራረፍከው ሰው ጋር ለመጣላት ሁሉ ቀጠሮ ትይዛለህ።
ቀጠሮ
ገብቶሃል? መስከረም ላይ ለሰኔ ሁሉ ቀጠሮ ሊያዝ ይችላል፣ አይረሳም ሁሉ ማለት ነው።
ሰኔ 30 እንገናኝ።
በእንደዚህ አይነት ሁኔታ የሰኔ 30 ትዝታ አለ የምታስታውሰው?
ሰኔ 30 እንዳልከው ነው። ብዙ ጊዜ ትፎክራለህ።
አዎ
ሰኔ 30 እንገናኝ እያልክ ለመደባደብ ትሞክራለህ።
አዎ በጣም
እሱ አንድ ነው። ሁለተኛ ደግሞ I think ውጤት የሚነገረው ሰኔ 30 መሰለኝ እንደዛ ነበር አይደል?
አዎ።
ነው
ሰኔ 30 already ሰርተፍኬቱን ተቀብለህ ክረምቱን ለረፍት ስትወጣ አስተማሪም ስለማያገኝ ከልጁም ጋር ከልጅቷም ጋርም ስለማትገናኝ የመጨረሻው ናፍቆትን መለያየ ነው።
ለእረፍት።
ውስጥህ ከተከፋም እንትን ተጣልተህም ምናምን ከጓደኛ ጋር የምትለያይበት ነው።
ሰኔ 30 ያቺም stress ትዝ ትለኛለች። ውጤቴ ስንት ይሆን ምናምን፣ ወደ ላይ ወጥቶ ይሆን ወይስ ጥሩ ነው ያለው፣ እሷ ትዝ ይለኛል።
በጣም yeah
ሌላው ፉክክር ነው እንግዲህ፣ ትንሽም ብትሆን ያው ልጅም ብንሆን ልባችን አንዳንዴ እንትን ይልና የገረፈን አስተማሪ ምናምን ሁሉ አንዳንዴ ትፎክራለህ።
አዎ
ቆይ ሰኔ 30 ላገኘው ምናምን ትላለህ።
አዎ አይገርምም? አዎ አዎ
አዎ፣ ግን ብዙ ጊዜ አይፈጠርም። ለድብድብም ትቀጣጠራለህ ሰኔ 30 እያልክ እና ያ ነው።
እውነት ነው።
ሌላው ደግሞ የክረምት የረፍቱ ጊዜ ምናምን እሱን የሚመጣበት ጊዜ ስለሆነ እሱም የራሱ የሆነ ደስ የሚል ስሜት አለው።
በጣም ክረምት ላይ አሁን ብዙ ሰው የየራሱ experience አለው።
ያ ነው።
ክረምት ላይ አንተ የክረምት ትዝታ ምንድን ነው? በምን ታሳልፈዋል? ማጋ ትሄዳለህ? ከቤተሰብ ውስጥ፣ ከዘመድ ውስጥ፣ ከሰፈር ውስጥ፣ ከሰፈሮች ውስጥ ማለት ነው።
ክረምት ላይ እኔ ብዙ ጊዜ ዘመድ ቤት እንደዚህ ምናምን ነገር እሄዳለሁ፣ ዘመድ ለመጠየቅ ምናምን። Specially 6 ኪሎ የአያቴ ቤት አለ እና የአያቴ ቤት እና የአጎቴ ቤት አለ 6 ኪሎ።
Okay 6 ኪሎ ስለዚህ እንደ vacation የክረምት ጊዜ
እዛ ብዙ ጊዜ አሳልፋ የእናቴ ሰፈር ማለት ነው። እናቴም የአዲስ አበባ ልጅ ነች። ተወልዳ ያደገችው 6 ኪሎ ነው።
ደስ ይላል። አይ ደስ ይላል። አዎ አታስቀናል።
በጣም እንወዳቸው አያት ነበረች እዛ። የአጎቴ ቤትም ደግሞ እዛ ትንሽ ወረድ ብሎ ቅድስተ ማርያም አካባቢ ነው። ስለዚህ ሁለት ቦታ ነው የምሄደው እና ላይ ቤት ታች ቤት እያለን 6 ኪሎ ከእነሱ ጋር ማሳለፍ ደስ ይለኛል።
በጣም በጣም አሪፍ።
በእኔ ኩዮችም ልጆች ስላሉ ማለት ነው። የሆነ ክረምት ደግሞ የሆነ የተከታታይ ክረምት ትዝ ይለኛል። አባቴ ሙያ መልመድ አለብህ ብሎ ገራጅ ያስገባኝ ነበር።
Okay እሱ የሁላችንም ነው። አዎ ለቱታ ማጠቢያ እየተሰጠ ምናምን።
የሁላችንም ነው። ቱታ ማጠቢያ የሰጠ 1 ብር ነው 2 ብር ቱታ ማጠቢያ ይሰጥሃል።
አዎ በደንብ በደንብ።
በኋላ ጎበዝ ስትሆን ጃሬ ምናምን ትመታለህ። ስትላክ ዕቃ ግዛ ምናምን ብሎ ብሎን ግዛ ምናምን የሆነ የሆነ ምናምን ትላካለህ ብቻ።
Of course አዎ እውነት ነው።
እሱ ላይ ጃሬ ምናምን እየመታን ሳንቲም የለመድነው ደግሞ በዛ በዛ ነው እንግዲህ ክረምትን በዛ አሳልፍ ነበር።
አዎ እውነት ነው እውነት ነው። Of course ጃሬ ማለት እኮ already የተላክበትን ከዛ ላይ እንደ ኮሚሽን ለሚያስፈልግ ነገር ማስቀመጥ ማለት ነው።
በተረፈ ጨዋታ ነው ከሰፈር ልጆች ጋር ትከት ገዛ በትንሽ እድሜያችን ጃሬ እንመታለን።
አዎ እውነት ነው። አዎ
ጃሬ ይባላል እንግዲህ በሰዓቱ አላውቅም።
of course ነው። አዎ ጃሬ ነው በደንብ። በነገራችን ላይ የሚያሰሩ ሰዎች ናቸው። ገብቷል። አንተ ነገ ላይ ገብቷል። በቃ ለምን ለሚያስፈልግ ነገር እያጠራቀምክ ነው። እና ጃሬ መምታትን ራሱ አሰሪዎች ናቸው ገብቷል። ስሙን ያወጡት ማለት ነው።
ትክክል።
ጣሊያንኛ ይሁን ጀርመንኛ አናውቅም፣ ብቻ ልክ ነው።
ክረምት እንደዛ ነበር ማሳልፈው።
Yeah አዎ
ገራጅ እሰራለሁ፣ እንደዚህ ዘመድ እጠይቃለሁ። የተወሰነ ክረምቶችን ግን ትዝ ይለኛል father ሙያ ልመድ ብሎ መኮንን ገራጅ የሚባል እኛ ሰፈር አለ። እዛ አሳልፎኝ ባትላሜራ እና መካኒክ በስሱ በዛ እድሜ አድርገናል።
of course አዎ እኔም electrician ነት already ዳምጤ ገራጅ ከልደታ ሼል ፊት ለፊት ለቱታ ማጠቢያ የተሰጠኝ እኔም ያንን የክረምት ሙያ ለመቅሰም ምናምን ትንሽ experience አድርጌያለሁ። ስለዚህ ለመስከረም ወርህ ከገራጅ መስራትና ለቱታ ማጠቢያና ከጃሬ ውጪ እንደው መስከረም ወር ላይ ትምህርት ቤት ስገባ ሊያስፈልገኝ ይችላል ብለህ ትንሽ ስራ ለመፍጠር ከዚህ ውጭ ያሰብከው ያሳለፍከው elementary አካባቢ ላይ ያለ ወይ?
Elementary እያለሁ በስራ አሳለፍኩ የምለው እቺ የገራጅ experience ነች፣ ሙያ ለመቅሰም ማለት ነው።
ደስ ይላል።
በተረፈ ግን ያው ዘመድ መጠየቅ፣ ከ friend ኦች ጋር መጫወት ምናምን በእንደዚህ አይነት መልኩ ነው የምናሳልፈው ክረምት።
በጣም ደስ ይላል።
ሌላ ነገር የለም።
አካባቢዎች ላይ ዋና አለ? ዋና የዋኘህበት ትዝታ አለ? Elementary አካባቢ ወደ 6 ወደ 5 ከፍ እያልክ የማስቲካ ልጣጭም ለመልቀም በለው የከረሜላ ልጣጭም ለመፈለግ በለው ብቻ ሰፈርን ለመቃኘት ምንዞረው ነገር አለ። አሁን ለእናንተ ሰፈር የሚቀርበው ወደ ብሔራዊ ቲያትርም ሊሆን ይችላል፣ ጠጠር መፈንቀልም ሊሆን ይችላል፣ ጠጠር ፍለጋም ሊሆን ይችላል፣ ወደ ጥቁር አንበሳ ትምህርት ቤት ወደ ቴዎድሮስ አደባባይም ሊሆን ይችላል፣ ወደ ተክለ ሃይማኖትም ሊሆን ይችላል። ይሄ ስለሚያዋስናችሁ ማለት ነው። በእንደዚህ አይነት ነገር ያሳለፍከው እንደው አለ አይደል እንዲህ ቦታ ተመላልሰ elementary ኳስ እንጫወት ነበር፣ ዋና እንዋኝ ነበር፣ ወይ ደግሞ የኛ ሰፈር በአብዛኛው የኔ ጊዜ የነበሩ ልጆች ይሄንን አካባቢ ያዘወትሩት ነበር የምትለው ቦታ አለ? ባይኖርም እንደው የዛ ጊዜ ያሉ ሰዎች ወደ ኋላ እንዲመልሳቸው እንዲያጫውታቸው ስለፈለኩ ነው።
ኳስ ምናምን ሁሉ ጊዜ እንጫወታለን፣ ሁሉ ቦታ እንጫወታለን።
ምን ሜዳ ይባላል?
እኛ ሰፈር ጎላ ሚካኤል ያሉ ሜዳዎች እንግዲህ እዛው ሰፈራችን ያለ አንድ አፈር ሜዳ የሚባል ነበር፣ አንድ ጌሾ ሜዳ የሚባል ነበረ፣ ሌላ ሲሚንቶ ሜዳ የሚባል ነበር።
አፈር ሜዳ፣ ጌሾ ሜዳ።
እንግዲህ የጎላ የተወለደ ልጅ ያን አካባቢ ያውቃል ብዬ እገምታለሁ።
አስበው አፈር ሜዳ፣ ጌሾ ሜዳና ሲሚንቶ ሜዳ ገብታል።
ሲሚንቶ ሜዳ
Nature ማለት ድንጋይም አለ። አዎ ደስ ይላል።
እሱ ነው ሰፈር ከተጫወትን ማለት ነው።
አዎ
ራቅ ብለን ከሰፈር ወጥተን ኳስ ከተጫወትን የምንጫወተው የት ነው? እዚህ ስታዲየም ጋር ሲ ሜዳ የሚባል ነበር አይደለ?
ሲ ሜዳ አለች። አዎ አሁን ባስ ምናምን ይቆምባታል።
ባስ ምናምን የሚቆምበት ብራቮ፣ አፈር ነበር ያኔ።
አዎ እንዴ ቀይ አፈር ቀይ አፈር።
ራቅ ካልን እዛ እንጫወት ነበር ኳስን በተመለከተ ማለት ነው።
Yeah አዎ
ሌላ ዋና ባልከው እኛ ሰፈር ጎርደሜ የሚባል ወንዝ ነበረ አለ አሁንም።
በደንብ ከጥቁር አንበሳ ትምህርት ቤት ፊት ለፊት ወይ ከሚግሬሽን ፊት ለፊት ያለው ማለት ነው የሚያልፈው።
እሱ በእኛ ሰፈር ነው የሚመጣው፣ እሱ ጎርደሜ ወንዝ ማለት ነው።
Okay
እና እሱ ጋር የሆነች ለዋና የተሰራች የምትመስል ቦታ አለች፣ ትንሽ እንደ ውሃ የሚቋጥርበት ማለት ነው።
ጎርደሜ ወንዝ ጋር ማለት ነው። አዎ
እና ክረምት ላይ በጣም አደገኛ ነው። ደራሽ ምናምን የሚባል ነገር ስላለ እሱ አደገኛ ነው። ግን በጋ ላይ ቀዝቀዝ ስለሚል እዛች ላይ ሄደን እንቦራጨቅ ነበር፣ ዋና እንዋኝ ነበርና ቤት ስትገባ ግን ያው አይቀርም መነጥለጥ ነጭ ምናምን መስለህ ትመጣለህ፣ መገረፍ አይቀርም ዋንታ አልተብለዋል።
አዎ yeah በጣም ደስ ይላል። አዎ ነጭ አስበው ባዝሊን ተቀብተህ እንኳን ይለዩሃል። አዎ በጣም
ከዛ ከሰፈር ራቅ ካልን ደግሞ ቀበና ነው የምንመጣው። ቀበና ብዙ ሰው ያውቋል ብዬ ገምታለሁ።
of course ቀበና በደንብ በደንብ።
እዚህ ቀበና መተን ዋኝተናል።
አዎ
እንግዲህ ደግሞ ከዛ በኋላ ደግሞ ትንሽ ሀብታም ሀብታም ስንጫወት ደግሞ ጊዮንም ደርሶናል።
ወደ ጊዮን አዎ አሪፍ።
እዛም ዋኝተናል።
አዎ የዛኔ ሳንቲም ማግኘትም ስለምትጀምር ምናምን ጊዮን ደግሞ የዛኔ እንደ 5 ብር ምናምን ምናምን ነበር ይጋብዝ።
ጊዮንም እንዲሁ family ም አይ እንዲሁ ቤተሰብም የኔ ታላላቆችም እህቶቼም ምናምን አንዳንዴ እንግዲህ ኑሮ ሁኔታቸው ሲስተካከል ሽርሽር የሚባል ነገር አለ አይደል?
አዎ yeah
ይዘው ምናምን እንደዛ አምጥተው ጊዮንም ምናምን ያስዋኙ ነበር።
of course አዎ እሑድን ቀን yeah
ግን በእኛ በራሳችን በአመፅ የዋኘ ነው ወርደሜና ቀበናን ዋኝተናል በደንብ።
አዎ በጣም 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 Of course, of course፣ የሁላችንም ትዝታ ነው።
ነጭ ሆነህ ትመጣለህ።
ክቡራን ተመልካቾቻችን፣ እንግዲህ ዘጠናዎችን እየተጫወትን ያለንበት ቦታ ጊዮን ሆቴል ነው። ጊዮን ሆቴል ለእኛ ለዘጠናዎቹ በጣም ትልቅ ትዝታ ያለን ቦታና ብዙ ነገሮችን ያሳለፍንበት ቦታ ስለሆነ ነው ይሄን ቦታ የመረጥነው። አብሶ ደግሞ ይሄንን ቃለ መጠየቅ ለጓደኛዬ ለዳጊ ሳዘጋጅ ወይ ደግሞ ሳስብ ለዳጊ በጣም የሚገርሙ ትዝታዎች ስላሉት at least ደስ የሚል ስሜት እንዲሰማው ስለመረጥን ነው። አብራችሁን ቆዩ። ዳጊዬ፣ እንግዲህ የ elementary ትዝታችን፣ የሰፈር ትዝታችን ይሄንን ሆነ። ወደ high school ልወስድ ነው። የ high school ትዝታ ወይ ደግሞ ከ elementary እንግዲህ ኢትዮጵያ እርምጃ ከ1 እስከ 8 ነው። ስለዚህ ከ8 በኋላ ያለን ትዝታ አስተማሪዎቻችንን አስታወስን፣ የትምህርት ቤቱ ትዝታ አስታወስን፣ የሰፈር ትዝታችንን አስታወስን። እስቲ ከፍ እንበል፣ እንደግ። High school ውስጥ አሁን ፈንዳ high school ውስጥ እንግባ። አዲስ ትምህርት ቤት join ለማድረግ የነበረው excitement፣ ከአዳዲስ ተማሪዎች ጋር፣ ከትምህርት ቤት ውጭ ያሉ ተማሪዎችም አብረው የሚማሩበት ትምህርት ቤት ነው የሚሆነው። እንግዲህ የምትገባበት ትምህርት ቤት የነበረው ሁኔታ፣ ዝግጅቱ።
እንግዲህ በእኛ ጊዜ ሚኒስትሪ የሚባል ነገር ነበር አለ እና የሚኒስትሪ ውጤቴ ጥሩ ነበር መሰለኝ።
Of course ትምህርት ጎበዝ ነበርክ። ያው ቅድም ብለህናል፣ እኔም ሰምቻለሁ።
የሚኒስትሪ ውጤቴ ጥሩ ስለነበር high school ስገባ፣ high school የገባሁት ሽመልስ ሀብቴ ነው። ብዙ ጊዜ የኢትዮጵያ እርምጃ የተማሩ ሰዎች ወደ ሽመልስ ሀብቴ ነው የሚመደቡት እና ሽመልስ ሀብቴ ስገባ ውጤታችን ከስንት ከ80 በላይ መሰለኝ፣ ውጤት ከ80 በላይ ያመጡ ተብሎ special class ውስጥ ነው የነበርነው።
የ special class ተማሪ ነሽ።
አዎ።
አከብርሃለሁ፣ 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 አከብርሃለሁ።
Special class የሚባል ትምህርት ቤት ክፍል ነበረ። ሁለት ክፍል አረሰው እዛ ነው የገባነው ከ80 በላይ ነጥብ ያመጡ ተብሎ ማለት ነው። እንግዲህ የመጀመሪያውን እንዳልከው ነው። High school ስትገባ በጣም እንትን አለው፣ excitement አለው የራሱ በጣም።
አብሶ ነገ ልትደለደል ልትሄድ ዛሬ ሌሊት ያለው የልብ ትርታና እንቅልፍ እምቢ ማለቱ ራሱ እንድታወራኝ እንድታጫውተኝ ይፈልጋል።
አዎ፣ እና በጣም excitement አለው፣ እንትኑ ስሜቱ አለ፣ ጉጉቱ አለ።
ጉጉት ነበረ።
እና ሽመልስ ሀብቴ ነው የደረሰኝ፣ እዛ ነበር የገባሁት። ከዛ ወዲያው ተለይተን special class ገባን። ግን የኔ የማስታውሰው የመጀመሪያ ዘጠነኛ ክፍል ብቻ ነው ጥሩ ሰራ የነበረው ትምህርት ማለት ነው።
እሱን እንመጣለን። ከዘጠነኛ ክፍል በኋላ ለምን ጥሩ እንዳልመጣ እሱን እናወራለን። የዘጠነኛ ክፍልና አገባቡን አጫውተኝ።
እና ጥሩ ነበር፣ አሪፍ ነበረ። Special እንዳልኩ እዛ special class የሚባል ውስጥ ነበሩ። ጥሩ ሰራ ነበር፣ እንማር ነበር። አሪፍ አሪፍ ጓደኞች ነበሩኝ፣ የ high school friend ኦች ማለት ነው። ከ elementary የመጣ ነው I think አንድ ሁለት ጓደኞች አብረን ነበር መሰለኝ። ከነሱ ጋር ሆነን ጥሩ ነበር። ያው አዲስ ሰፋ ይላል high school ስትገባ የትምህርቱ ሁኔታ ምናምን ጠጠር ይላል እና ቢሆንም ሽመልስ ሀብቴ በመደባችን በጣም ደስ ይለኝ ነበር። ታች block የሚባል አለ፣ እዛ ነበርኩ። ታች ሁለት ሁለት ነው፣ ታች block እና ላይ block ይባላል። እዛ ነበርን። እንግዲህ ይሄ ነበር አገባባችን።
በነገራችን ላይ ያው አሁን ወደ እኛ ትውውቅም ልመጣ ስለሆነ ሽመልስ ሀብቴ already ከሰዓት ተማሪ ሆናችሁ እመጣ ነበር እነ ሳሚ ፍሎሪዳ ጋር ማለት ነው። ሳሚ ፍሎሪዳ ካፌው ማለት ነው። እና ሳሚ ፍሎሪዳ ምናምን ብዬ ሁሉ ያወጣሁልህ ለሱ እሱን ነው። ፍሎሪዳ ካፌ ነበረ። ስለዚህ የፓርቲ ቤት life ውስጥ ሲገባ ፍሎሪዳ ካፌ ሳሚ ፍሎሪዳ ተባለ ማለት ነው። So የዘጠነኛ ክፍል ጨዋታው አገባቡ ይሄ ነበር። ከዛ በኋላ ትንሽ ትምህርት ላይ መድከም ወይ ደግሞ መቀነስ መጣ። ወደ ምን ማዘንበል መጥቶ የትምህርት ሁኔታው ያ የመጀመሪያ energy፣ ያ special class ያስገባህ የእውቀት አካሄድ ወይ የትምህርት አካሄድ ለምን ቀነሰ?
ያው ታውቀዋለህ፣ ምንድን ነው
አይ ለተመልካቾቻችን
high school የምንገባበት እድሜ የታወቀ ነው።
እውነት
ያው የምንፈነዳበት እድሜ ነው እና high school ስንገባ በእኛ ጊዜ ደግሞ በዘጠናዎቹ እንግዲህ ያው ይታወቃል ምን አይነት የተወሰነ አይነት የተማሪዎች የምንከተለው አይነት የህይወት እንትን ነበረ high school ስንገባ የገጠመን ማለት ነው።
ምን? የታወቀ ነው።
ስለዚህ ከትምህርቱ ጋር ምንድን የደከመው እንግዲህ ወደ ጭሰቱ።
ኡፈይ አባባል ነው እና በጣም ነው ደስ የሚለው። ስማ፣ እኔ አሁን እንግዲህ አብሬ መጫወት ልጀምር ነው። እስካሁን ያንተን ህይወት የትምህርት ቤት፣ የሰፈር፣ የ elementary ውን ነው። በነገራችን ላይ ተመልካቾቻችን ሽመልስ ሀብቴ ትምህርት ቤት ማለት ገነት ሆቴል አካባቢ ወይ ደግሞ ወደ ቡልጋሪያ መውረጃ አካባቢ፣ ትምህርት ቤቱም በጣም አሪፍ ትምህርት ቤት ነው። ስሙን በደንብ መጠራት ስላለበት ነው። ጓደኞቼን ያፈራሁበት ትምህርት ቤት ስለሆነ ነው። በጣም ነው ደስ የሚለው። ያው እንግዲህ አንተ እንድታፈነዳው ስለፈለግኩ ነው። ያው ጭሰት ተጀመረ። ያ በፊት የማውቀው አወራርህን ያወራኸውና እስቲ የምታስታውሰው ያ ትውውቅ መጣ፣ የ high school friend ኦችን ሰፊ ሆንን ማለት ነው። ለመጀመሪያ ጊዜ ፓርቲ ለመሄድ ያወቅከው ሰው ወይ የወሰደ ሰው ወይ የሄድክበትን ቦታ እስቲ ወደኋላ ተመለስ አስታውሰ።
ያ እንግዲህ high school ስንገባ በእኛ ጊዜ Day party የሚባል ነገር ነበር እና የመጀመሪያ high school ስትገባ ከትምህርትህ ሊያወጣ የሚችለው ነገር እዛ መስመር ውስጥ የሚከት ሰው ካገኘ ነው።
እውነት ነው።
እና ያኔ ቢኒያም የሚባል ልጅ ነበር። እንደውም ቢኒያም ዲጄው ነው የሚባለው። በዛ ጊዜ ዲጄ የሆነ ሰው ነው። አሁን በህይወት የለም።
እንዴ እኮ ቢኒያም የሳሚ ወንድም?
ያ የሳሚ ወንድም bravo ቢኒ ባሪያው ማለት ነው።
አዎ ቢኒ ባ ነው። አዎ ሸንጣ በጣም ቅጥነቱ፣ አዎ በጣም በጣም እንዴ እሱም በደንብ አውቀዋለሁ።
ሸንቃጣው እንለው ነበር። ቢኒ ሸንቃጣው እንለው ነበር እና ነፍሱን ይማረው በህይወት የለም።
አሜን አሜን። ሳውዝ አፍሪካ ይኖር ነበር።
ሳውዝ አፍሪካ ነበር።
አዎ አዎ ልክ ነህ፣ አስታውሳለሁ።
ሳውዝ አፍሪካ አርፎ ነው ወደዚህ የመጣው።
አዎ
በጣም በጣም my best friend ነው።
አዎ
ብዙ ነገር የከተበኝ እሱ ነው።
yeah high school ሽመልስ ሀብቴ ነበር ቢኒ።
ቢኒ ያኔ አንድ ክፍል ይበልጠኝ ነበር። እሱ 10ኛ ክፍል ነበር፣ እኔ 9 ስገባ ማለት ነው። እና የ high school ን ህይወት ትንሽ ያውቀው ነበር ማለት ነው። እንደዛ ነው። እና ከእሱ ጋር ተዋወቅን 9ኛ ክፍል። እና በእኛ ጊዜ አጠራር freak ምናምን የሚባል ነገር ነበር አይደል?
እውነት ነው።
ያው ይፈርካል freak ነው ምናምን ይባል ነበር።
አዎ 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 freak ፍራንክ የለውም ምናምን ሁሉ ይባላል። አዎ
እና ቢኒ ያኔ ባለባበሱ በምኑ በ style ኡ አሪፍ ልጅ ነበር።
of course senior ም ስለሆነ ይቀድማቸዋል። አዎ አዎ
ይቀርበናል እና ኮፍያ አረግ ነበር ምናምን አሪፍ ልጅ ነበር።
አዎ
እሱ ነው እንደዚህ Eight Quiet Girls የሚባሉ ሴቶች ነበሩ እና Eight Quiet Girls እና I think የሴቶች ትምህርት ቤት ምንድን ነበር ናዝሬት school መሰለኝ እዛ የሚማሩ ናቸው።
okay Eight Quiet Girls ናዝሬት school። አዎ
እና አንድ ማርታ የምትባል ልጅ የእሱ ጎረቤት ነች፣ እሱ የሚኖርበት።
okay
እና እነሱ ፓርቲ አዘጋጅተው ያኔ pamphlet የሚባል ነገር አለ አይደለ?
አዎ
እሱን ልጁ ትንሽ የመሳል ችሎታ አለው እና እሱን ዲዛይን ያደረገላቸው እሱ ነው።
አዎ ቢኒ አዎ
በዛ ዘመን ነው የምነግርህ እንግዲህ እሱን በራሪ ወረቀት ማለት ነው።
okay አይገርምም። የበራሪ ወረቀቱ ማለት ነው። አዎ ለግብዣ የሚበተነው ወረቀት።
አዎ እሱን ዲዛይን አድርጎላቸው ዝግጅቱን ያዘጋጁት አምባሳደር ፊልም ቤት አለ አይደል?
አዎ
አምባሳደር ጋር እሱ ስር ፓርቲ ቤት ነበር ያኔ ቮጋ።
እኮ ቮግ። አዎ
ያኔ ስሙ I think ዚጊ መሰለኝ ያኔ የነበረው ዚጊ ክለብ በዛ ጊዜ ማለት ነው።
አዎ okay ዚጊ ክለብ። Okay
ዝግጅት አዘጋጅተው እነሱ ያው የ high school ዝግጅት ማለት ነው።
yeah
እንደዛ ፓርቲ አዘጋጅተው እዛ ቦታ ላይ እሱ pamphlet ሰርቶላቸው ምናምን ያው እኔ ከኔ ጋር friend ትውውቅ ስለነበረ እሱ ነው ይዞኝ የሄደው መጀመሪያ ጊዜ ማለት ነው።
በጣም ደስ ይላል። ስንት ሰዓት ነበረ ፓርቲው?
Day party ነው ያው I think 8 ሰዓት ምናምን ይጀምራል እስከ 12 ሰዓት እስከ 11 ሰዓት ያልቃል።
እኮ ስንት ሰዓት ነበር የሚጀምረው? አዎ አዎ of course። ስለዚህ ቀላል ፏፈሽ ትላለህ። የመጀመሪያ excitement ኡ እንግዲህ light ኡ አለ። እስቲ ውስጡ ስገባ እኔ ያየኸውን ስለማላስታውስ የመጀመሪያ የፓርቲ ቤት እይታህን ከ high school መጥተህ ጓደኛህ ጋብዞ የፓርቲ ቤት ልክ ስትገባ የነበረው እስቲ ድባቡ፣ ስሜቱ ለአንተ የፈጠረልህ ነገር እስቲ ምንድን ነበር? የመጀመሪያ first impression፣ የመጀመሪያ ስሜት።
እንግዲህ first impression ኑ ከእድሜ ጋር ነው። እንግዲህ እድሜ በጣም በጣም ልጅ ነን፣ ፈልፈላዎች ነን እና እዛ ቦታ ስትገባ ሌላ ዓለም ነው።
እውነት ነው። አዎ ፈልፈላዎች ናቸው። አዎ
ሙዚቃው አለ፣ ዳንስ አለ፣ እንዴ እንዲህም አለ ትላለህ።
አዎ
እንግዲህ አምባሳደር ደግሞ ሰፈሬ ነው፣ ከጎላ ሚካኤል ቅርብ ነው።
እውነት ነው። Of course በጣም የእናንተ ግዛት ነው።
እዚህ አጠገቤ ነው እንዴ
የእናንተ ግዛት ነው።
ይሄ ሁሉ ጉድ ያለው ትላለህ።
በጣም አዎ
9ኛ ክፍል ነኝ፣ ገና fresh ነኝ እና ማረሳው ዘፈን ያኔ በጣም በጣም ውስጤ የገባው የሆነ ዘፈን ነበር። I like you move it move it I like you move it
move it, I like it, move it, move it, you like it, move it.
move ደግሞ አላቸው ሞቢል ሞቢል።
Mobile. አዎ yeah man, yeah man,
እሱን ዘፈን የመጀመሪያ የሰማሁት እዛ ነው እና በዛ ሲደንስ ምናምን የነበረው ያኔ ልጆች እዛ ስደንስ በጣም ያኔ የተከተቡት በቃ አለቀልኝ ማለት ነው።
yeah of course, of course።
ከዛ ዛሬ የመጀመሪያ እንግዲህ ወደ ከ high school ወደ የፓርቲ ቤት experience ይሄ ነው።
የመጀመሪያ ቀን የፓርቲ ቤት ላይ
ይሄ ነው እንግዲህ የትምህርቱን ዓለም shift ያደረገው።
shift ያደረገው ማለት ነው። ግን የመጀመሪያ ቀን ስትገባ በጣም ደስ ይላል። የመጀመሪያ ቀን ገባ፣ ገና ቤቱን መጎብኘት excitement ኡ፣ light ኡ፣ sound ኡ ምናምን ሁሉ አለ እንዳለ ያለው crowd ራሱ ሌላ ሌላ እይታ ውስጥ። የመጀመሪያ ቀን ደነስክ
እንዴ ግጥም አድርጌ ነው
በዚህ ሙዚቃ።
በተገኘው ሙዚቃ ተገኘ እና ማረሳው እንትኑ ምንድን ነው floor ኡ ይበራ ነበር፣ መደነሻው ቦታ ይበራ ነበር ያኔ ማለት ነው።
አዎ አዎ floor ኡ የዳንስ መደነሻው ቦታ ማለት ያው of course
እና እሱ ደግሞ በጣም በጣም ገርሞኝ ነበር ያኔ ማለት ነው።
አዎ አዎ በደንብ የጫማህን grace ራሱ ሌላ ነው የሚያደርገው።
የምትደንሰው የሚበራ floor ላይ ነበር እና
የልብስህን የጫማህን grace ምናምን ሌላ light ኦቹ ተጠቃቅመው ምናምን ሌላ ዓለም ይሄ የኔ ጫማ ነው ምናምን ሁሉ ልትል ትችላለህ እየደነስክ።
የሌለ እና በዛ እድሜ በጣም ይሄ ነው በጣም ኃይለኛ ክትባ ነው የተከተበው።
አዎ በጣም አይ ጥሩ transition ም ስለሆነ መጨረሻውም ደስ የሚል ነገር ስላመጣ ያንን መንገድ ሄደ ማለት ነው። ያው እንግዲህ ቢኒያምን በጣም እንግዲህ ባለውለታ ነው ማለት ነው።
በለው።
አይ ብቻ ደስ ይላል። So የ high school ጊዜ ትምህርቱን እየተማርን ፓርቲ ቤቱ ተጀመረ። ከዛ በኋላ ምን ምን አይነት ፓርቲ ቤቶች ከምን አይነት ጓደኞች ጋር እንደው እንድናስታውሳቸው፣ ስማቸውን እንድናነሳ፣ ሰፈራቸውን እንድናነሳ ያ የመጀመሪያ ቀን የፓርቲ ቤት life ወደ profession ም ሊመጣ ስለሆነ የት የት ፓርቲ ቤቶች ያንተ ትዝታዎች ናቸው? የት የት ሰፈር ናቸው? እነማን እነማን ታስታውሳለህ?
እንግዲህ እኔ ያኔ እዚህ እዛ ያልኩ ቦታ እዚህ ከተከተብኩ በኋላ ወዲያው ሌላ እኛ በነበርንበት ጊዜ የነበረ ፓርቲ ቤት ምን አለ፣ ኩዊንስ የሚባል ነበረ።
ኩዊንስ።
መስቀል ስኩዌር አለ አይደል?
እኮ ወደ ማለት ፍላሚንጎ
ፍላሚንጎ፣ ፍሎሪዳ አልኩኝ፣ ፍላሚንጎ Bravo።
ከኤግዚቢሽን ማዕከል ጀርባ ማለት ነው።
እሱም ያኔ እነ ዲጄ ኑር ምን የሚባሉ ነበሩ። እሱም እዛ ቤት የሚያዘጋጁት በጣም popular ነበረ በሰዓቱ።
ኩዊንስ።
ሁለቱ አንድ አይነት ሰዓት ነበር።
የሆነ ጊዜ ላይ ፋሲካ ሬስቶራንት ተብሎ ስሙ ያው ተመልካቾቻችን አድማጮቻችን ቦታው እንዲለዩት ከኤግዚቢሽን ማዕከል ጀርባ ነው። ፋሲካ ሬስቶራንት ተብሎ የምሽት ክበብም ሆኖ ነበር።
Okay፣ እኔ በኩዊንስ ነው የማውቀው።
እናንተ በኩዊንስ
በእኛ ጊዜ የነበረ አንዱ ከዚጊ ቀጥሎ ወደ እኔ by the way ያኔ ዚጊ ከተከተብኩ በኋላ ወዲያው ነው የቀጠልኩት። በቃ በሳምንት አንዴ ነበር የሚካሄደው። I think እሁድ እሁድ መሰለኝ የነበረው፣ እሁድ እሁድ። ከዛ በኋላ በቃ አልቀርም እና ወዲያው ኩዊንስ ጀመርን። እነ ዲጄ ኑር ያዘጋጁ ነበር እዛ ያኔ። ከዛ እንደ ዚጊ እንደ ኩዊንስ እያልን ከዛ በኋላ የቀጠለው በጣም ኩዊንስ ነበረ። አንዳንዴ ብላክ ኤንድ ዋይት።
ብላክ ኤንድ ዋይት ማለት አሁን ሜጋ ህንፃ ያለበት አካባቢ ማለት ነው። ቦሌ መንገድ ሞቢሉ ጋር የሳንጋም ሬስቶራንት አካባቢ ማለት ነው።
በሱ ወደ ውስጥ ገብቶ እዛም እዛም አንዳንዴ ዝግጅት ይዘጋጅ ነበረ። ከዛ በኋላ ከነዚህ በኋላ
ዚጊ።
ከዛ ኩዊንስም እንጨፍር ነበር።
ኩዊንስ፣
ከዛ ሁሉን የገለበጠው ደግሞ ጊዮን ነው። አሁን ያለንበት ሆቴል ጊዮን የሚባል እዚች ጋ ያለው ቤት ማለት ነው።
አሁን ላይ አፍሪካ ጃዝ ምናምን ብሎ ጋሽ ሙላቱ ሙዚቃ የሚያቀርብበት ማለት ነው።
Bravo። ይሄ እነ ዲጄ ማን ነው ወሰን ይመስለኛል።
ወሰን።
ወሰን፣ ዲጄ ወሰን በቃ በጣም የነ ኩዊንስን እና የነ ሌሎቹን ሁሉ እንትን እንዲጠፋ ያደረገው፣ እንዲዘጉ ድረስ የደረሰው ያኔ ጊዮን።
በጣም popular ነበር።
ከዛ በኋላ ከኩዊንስ ብዙ ጊዜ እንትን ካለ በኋላ ጊዮን ተከፈተ ተባለ። ያኔ ጊዮን በጣም እንመጣ ነበር ማለት ነው። ጊዮን የኛ ዋናው ደግሞ ጭፈራ ቤት ነበር ማለት ነው።
Of course
በዛ ጊዜ የነበረው ልጆች እንግዲህ popular ኦች አሉ የነበሩት እና I think አብዛኛዎቹ የሽመልስ ተማሪዎች ነበሩ። እነ አሚን የሚባል ነበረ፣ ኦቢ እንለው ነበር፣ ኦቢ እንለው ነበር።
ኦቢ stage ስሙ ኦቢ፣
እነ አይስ አለ፣ ፉአድ ማለት ነው።
አይስ፣ ፉአድ ማለት ነው።
እነ ፓትራ አሉ፣ እነ ሄለን አሉ ምናምን። በዛ ጊዜ ፓትራ ኃይለኛ ራጋ ዳንሰኛ ነበረች።
ፓትራ ደስ ይላል።
እነሱ አሉ፣ እነ ቦ የሚባሉ አሉ። ግን ያኔ የዳንስ competition እንደዚህ ዳንስ
እነሱ በአጠቃላይ ብቻ Mexican የሚል ስምም ነበራቸው መሰለኝ።
ነበራቸው እና የሽመልስ ተማሪዎች ናቸው አብዛኛዎቹ ማለት ነው። I think ከኛ አንድ እንደዚህ አንድ ክፍል ምናምን ሊበልጡ ይችላሉ። ግን በዘመኑ ከነበሩት በእኛ ጊዜ ከነበሩት አሪፍ freak ኦች እነሱ እነሱ ነበሩ።
Yeah, በጣም።
በኋላ ላይ ደግሞ እንግዲህ የመጡ ደግሞ አሉ፣ እነ ታውቃቸዋለህ፣ የእኛ best friend ኦች እነ ቤቢ፣ ቤቢ እንለዋለን፣ ኩልዴቭ ነው፣ ቢኒያ፣ እነሱ እነሱ አሉ፣ እነ ዴቭ አሉ፣ እነ ማይክ ብዙዎች አሉ የነበሩ friend ኦች ማለት ነው።
እነ ኩልዴቭ፣ ቢኒ ሻቃ፣ እነ ማይክ፣ በጣም ብዙ የልደታ ሰፈር ልጆች ምናምን።
ግን ያው ኩልዴ የልደታ ሰፈር ልጆች ቤቢ ኩልዴቭ friend ኣችን ነው፣ best friend ነው።
እውነት
ከእነሱ ጋርም ጥሩ ጊዜ ነበረን፣ ያው በዚህ በነበረው በ day party ህይወት ውስጥ ምናምን ማለት ነው። ሌሎች ደግሞ በጣም ታዋቂዎች የነበሩ አሉ። እነ ፒንክ አሉ፣ ጸጉር style እነ ደረጀ ዚኪ፣ እነ ኬኔዲ፣ እነ ዘላለም ማለቴ የሚባሉ ነበሩ።
ኬኔዲ፣
አሪፍ አሪፍ ልጆች ትልልቅ ዝግጅት ሁሉ በኋላ ማዘጋጀት የጀመሩ በጣም ምርጥ ምርጥ ልጆች ነበሩ።
በጣም በጣም በጣም
እነዚህ ናቸው እንግዲህ እኔ ያልጠሯቸው ብዙ አሉ፣ ግን ነበሩ።
ብዙ አሉ፣ ብዙ አሉ። እኔ አሁን ለምሳሌ እንደው አንተን ለማገዝ ያህል ኩዊንስ ሁለተኛው ላይ join አድርጌያለሁ።
ተከፍቶ ሲዘጋ ማለት
ተከፍቶ ሲዘጋ join አድርጌያለሁ። I think DJ የሚያደርገው ያሬድ ነበር መሰለኝ ስሙን ካልተሳሳትኩኝ። ጊዮንም መጨረሻው ላይ join አድርጌያለሁ።
Okay።
በጣም ትልቅ excitement ነበር። በጣም ጽድት ያለ ወጣቶች ምናምን ምናምን የምናይበት ምናምን በጣም ናፍቀን የምንጠብቀው የምንሄድበት ጊዜ ነበር። የዛ ጊዜ በጣም እነ ማርክ ምናምን ነበሩ።
እነ ማርክ በጣም ያስቀ ልጅ ነበር። አሪፍ ልጅ ነው።
በጣም እኔ እሱ በጣም የማይረሳኝ electric boogie dance ሲደነስ ከፊት ይሆንና boogie እየተደነሰ ወደ ኋላ ሄደህ ወደፊት እግርህ የምታመጣበት ቦታ ላይ ከፊት ለፊት ቁጭ ይላል እና ቁጭ ሲል እንግዲህ እግር አንስተህ ነው የምታልፈው። እሱ አንድ ሰው ይወድቅበታል። እሱን ይዞ ደግሞ እንዳለ ሰዎቹን ለመጣል የሚያደርገው ተንኮለኛ፣ በጣም ጨዋታ አዋቂ፣ በጣም አሪፍ ደናሽ፣ የፓርቲ ቤት ቅመም የምትለው ሰው አለ አይደል?
አሪፍ ልጅ ነው። አሪፍ ተጫዋች ነበር።
በጣም በደንብ
ብዙ joke ኦች ይነግረን ነበር፣ ያስቀን ነበር ያኔ።
እንጂ እኔ አሁን የኔ experience የጀመረው ታናል ነው።
ታናና።
ከዛ በተረፈ ግን ሁለተኛ ሁለተኛ ሲከፈቱ የኩዊንስ experience አለኝ፣ የጊዮን experience አለኝ እና በተረፈ ከዛ በኋላ ከእናንተ ጋር ትውውቅ አደረግን። የኔ እናንተ ትውውቅ መቼ እንደሆነ ታስታውሰዋል?